ከኮንትራት ቤት መጥፋት የምትፈልጉ ልጆች ወይም ውጭ ላይ ጠፍታችሁ መስራት የምትፈልጉ ልጆች ዛሬ አንድ ትልቅ እንግዳ ጋብዤላችኋለሁ። እሷም ደግሞ ለእናንተ የሚጠቅማችሁን ሀሳብ ትሰጣችኋለች። መዲህ እንኳን ደህና መጣሽ።
በድጋሚ እንኳን ደህና ጠበቃችሁኝ። ያው ይሄ መጀመሪያ ቪዲዮአችን አይደለም። በተለይ አረብ ሀገር በነበርኩበት ሰዓት አብዛኛውን አመታቶች እኔ ጠፍቼ ነበር የሰራሁት እና እዛ ባጋጠሙኝ በእኔ የደረሱ በእናንተ እንዳይደርስ መጥፋትም ካሰባችሁ መጥፋትም ካለባችሁ እነዚህን ነገር አውቃችሁ ተጠንቅቃችሁ ማለትም በቃ ይጠቅመኛል ይጎዳኛል ብላችሁ ራሳችሁ አውቃችሁ የምትወጡበት ይሆናል ማለት ነው። በመጀመሪያ መጥፋት ምንም አያዋጣም።
ቆይ መዲያ አንድ ጥያቄ ልጠይቅሽ። ከኮንትራት ቤትና ጠፍቶ ከመስራት የቱ ይሻላል?
ኮንትራት ቤት።
ኮንትራት ቤት ለምን?
ምክንያቱም ጠፍታችሁ ስትሰሩ ብዙ ብር ይከፈላችኋል። ነገር ግን ብዙ ወጪዎች አሉባችሁ።
ለምሳሌ?
ለምሳሌ conditioner፣ ሻምፖ፣ በቃ የተለያዩ እናንተ የሚያስፈልጓችሁን ነገሮች አንዳንዴ የምትሰሩበትን ዩኒፎርም ሁሉ ላይገዙላችሁ ሁሉ ይችላሉ። ራሳችሁ ናችሁ ቢጃማ የምትገዙት ሁሉን ነገር በቃ እያንዳንዷ ነገር በጣም ከ10 አንድ በጣም ጥሩ የምትባል ካልሆነች በቀር ምንም አይነት ነገር አያሟልሏችሁም ማለት ነው። ሳሙና ሁሉ ማለት ነው። በቃ ምንም ምንም ነገር።
አንዳንድ ቤት እኮ ምግብም የማይሰጡ አሉ አይደል?
ምግብም አዎ፣ በቃ በተለይ ነፃነቱም ስላለ ነፃነት ስላችሁ ይሄ የሆነ ነገር ማዘዝ ምናምን ትችላላችሁ እና ኪሳራ ሁሉ ነው የሚከተው ጠፍቶ መስራት ማለት ነው። ጠለብ ቤት ስትሆኑ አብዛኛዎቹ ጠለብ ቤት ስትሆኑ ግን ብዙዎቻችሁ ሁሉ ነገር ከነሱ ነው። ምግብ ከነሱ ነው፣ ልብስ ከነሱ ነው። እንዲሁም ደግሞ ደመወዛችሁ አንዳንዴ እጃችሁ ሳይገባ ሳይነካ፣ አንዳንዶቻችሁ እንደውም እጃችሁ ሳይገባ ቀጥታ ወደ ኢትዮጵያ የሚልኩ አሉ ማለት ነው። የባንክ አካውንታችሁን ተቀብለው የሚያስገቡላችሁ አሉና እዛ ግን ጠፍታችሁ ስትሰሩ ግን ብዙ ገንዘብ ቢሰጣችሁም ያንን ገንዘብ እዛው ታከስሩታላችሁ ማለት እሱም ደግሞ እድለኛ ከሆናችሁ ነው። ስራ እንዳታገኙ ሁሉ ትችላላችሁ። የምታጠፉት ገንዘብ ላታገኙ ሁሉ ትችላላችሁ። ከሰው ትበደራላችሁ። ከዛ እንደምንም ብላችሁ የሆነ ስራ አግኝታችሁ ስራ ስትገቡ 3 ወር 2 ወር ከሰራችሁ በኋላ ሌላ 2-3 ወር ደግሞ መልሳችሁ ኢጃዛ ቤት ትቀመጣላችሁ ማለት ነው። ስለዚህ ምንም አያዋጣም። እኔ ብዙ በቃ ብዙ ነገሮች እኔም በጓደኞቼም በብዙ ነገር አይቻለሁ። ጠፍተው የሰሩ ብዙ በቃ የከሰሩ ማለት ነው። እኔ አሁን 9 ዓመት ሰርቼ ስመጣ 9 ዓመት።
ስንት ዓመት ሰራሽ? ጠለብ? ጠለብ
3 ዓመት።
6 ዓመት ውጭ ነው የሰራሽው? ገራሚ ተሞክሮ ነው። እናንተ በደንብ አዳምጡ። እሺ፣ አንዳንዴ በዚህ ሰምታችሁ በዚህ እንዳደፉ።
በአጠቃላይ የሰራሁት 9 ዓመት ነው። ነገር ግን 6 ዓመት ከሰራሁት 3 ዓመት የሰራሁት ነው የሚበልጠው።
የምርሽ ነው?
አዎ። ምክንያቱም ቀጥታ ነው ቤተሰብ ጋር የሚላከው። እዛ ያውም በቃ እኔ እንዴት እንደምነግራችሁ አላውቅም።
ገራሚ ነው።
መልካም ጓደኛ ላይ ገጥማችሁ ይችላል። ሁሉ ወጥቶ በቃ እናጥፋ፣ ይሄንን እናድርግ፣ ይሄንን እንዘዝ፣ በቃ ብዙ ብዙ ነገር የሚባል ነገር ስላለ በፍጹም እንዳትጠፉ። እውነት እያሰባችሁ ካላችሁ እዛው ሁናችሁ በቃ ከቻላችሁ ቀይሩ። ምናልባት መጥፎ ሊሆኑ ይችላሉ ሰዎቹ የማይመቻችሁ ከሆኑ የመቀየር መብት ስላላችሁ እዛ ሁናችሁ ሌላ ቤት
እስከ ስንት ወር ነው መቀየር የሚችሉ? ወረቀት ከተሰራ መቀየር ይችላሉ እንዴ?
አይቻልም። እሷ ልታሳፍራቸው ትችላለች፣ ወይም ደግሞ ካልከነሰለቻቸው ቀጥታ ወስዳ እሷ የእሷ ነው እሷ እንደወሰነች ነው። ለምሳሌ አንድ አመት እሷ ጋር ሰርተሽ አይን አልፈልግም እዚህ እንድትሰራ ግን እፈልጋለሁኝ ብላ ቢሮውን እንትን ካለችልሽ ሌላ ቤት መስራት ትችያለሽ። ግን ከንስላ ካስገባቻችሁ አትችሉም። 3 ወር ድረስ ወይም ደግሞ ከ3 ወርም በላይ ወረቀት ካልወጣ። እኔ እህቴ አለች አሁን እህቴ ማለት ነው እና ከ4 ወር በላይ ሁሉ አላወጡላትም ነበረ። ብዙ ቤት ቀያይራለች። ይቻላል። ወረቀት ካወጡ ግን አይቻልም። ወረቀት ከወጣላችሁ አይቻልም። ግን ማዳማችሁ ከፈቀደች እዛም ሁናችሁ መቀየር ይችላል። ብዙዎቹ ግን አይፈቅዱም።
አዎ ግን መዲዬ ማለት ሲጠፉ መደፈር ምናምን አይገጥማቸውም?
አለ በደንብ ያውም በሀገራችሁ ሰው ሁሉ ማለት ነው። ገብቷችኋል?
በኢትዮጵያዊ
በኢትዮጵያ ሊደፈር ይችላል። በተለያዩ ዜጎችም እንትን ሊል ይችላል። ግን በዛው በኢትዮጵያ ምክንያቱም የምትኖሩት ኢትዮጵያውያን ጋር ነው። የሚያስጠፋችሁ ኢትዮጵያ ነው አብዛኛው ጊዜ። አንዳንዶች ናቸው አሁን ሳውዲ አረቢያ ላይ ሱዳኖች ምናምን አልፎ አልፎ ነው እንጂ ራስ በራሳችን ነው የምንጠፋፋውና እሱ ነገር ያጋጥማል። ያለ ፕሮግራማችሁ ትዳር ልታስቡ ትችላላችሁ። እኔ ብዙ ሰዎችን እዛው አውርተው ማለት ጠለብ ቤት ቢሆኑ ያን ነገር አያደርጉትም ነበረ። አውርተው ምናምን ነገር ትዳር የሚባል ነገር ይገባሉ። ግን ውስጡ ሲገቡ ብዙ ዋጋ የከፈሉበት አለ። ትዳራቸውን ማነው ስራቸውን ትተው ቤት መዋል ይጀምራሉ። እንዲሁም ደግሞ ባላቸውን እዛ አስቀምጠው ባላቸውን የሚያስተዳድሩ ብዙ ሴቶች አሉ። ያ ሁሉ የሆነው ምንድን ነው? ስለጠፉ ነው። ባይጠፉ ግን በስልክ ማውራት ያለባትን ታወራለች።
መጠባበቅም ካለባቸው መገናኘትም ካለባቸው ሀገራቸው ነበር የሚሆነው። ግን ብዙ መሰናክሎች ጠፍታችሁ ከሰራችሁ ብዙ መሰናክሎች በጣም ነው የሚያጋጥሟችሁ እና አስቡበት። እውነት እኔ አሁን ላይ እንደውም እንደ ድሮ አይደለም የቀነሰ
እንዴ? አሁን እኮ መጥፋት ትንሽ ቢያንስ ቀንሷል። ድሮ እኮ በጣም ነበር የሚጠፉት።
በጣም ፋሽን ሁሉ ነው በቃ። አሁን ላይ እንደው መጥፋት እንኳን የሚያስቡት አብዛኛው በጣም ብዙ ስራ ሲበዛ ምናምን። ሌላው ደግሞ ማለት ነው ምን ይላሉ? ማዳሜ ክፉ ናት።
የመዳም ጥሩ አለው
እኮ ልነግራቸው ነው። ማዳሜ ክፉ ናት፣ ስራ ይበዛል ምናምን ነገር የሚሉ አሉ ማለት ነው። የማዳም እሷ እንዳለችው የማዳም ጥሩ የለውም።
በጥርሳቸው ነው ይሄን የሚሉት።
አዎ ከቻላችሁ መስተካከል ካለበት ምግብ ካልከለከሏችሁ፣ ስራችሁን በስነ ስርዓት መስራት ከቻላችሁ፣ ደሞዝ የሚሰጧችሁ ከሆነ፣ ወንድ ልጆችም ደግሞ የማያስቸግሯችሁ ከሆነ፣ በአጠቃላይ ለህይወታችሁ አደጋ የማያደርሱባችሁ ከሆነ፣ እናንተ ሰላም ስትሆኑ ሰላም የሚሆኑ ስራችሁን ስትሰሩ የሚያሰሯችሁ በስነ ስርዓት ከሆነ እዛው ይሻላል።
ደሞዝ ከሰጡ፣ የማይተናኮሉ ከሆነ፣
እንደውም ከመቀያየር እዛው የለመዳችኋትን ጸባይን ያወቃችኋት ሴት ትሻላለች።
እንዴ በጣም።
በቃ ሁኔታዋን ታውቃላችሁ። ምን ስትሆን ምን እንደሚያስከፋት፣ ምን ስታረጉ ደስ እንደማይላት ስለምታውቁ እዛው ተቻችላችሁ ከሷው ጋር ብትኖሩ የተሻለ ነው እላለሁ እኔ።
አዎ መድዬ ልክ ነሽ። ግን የሚያስጠፉት ግለሰቦችስ ብር አይወስዱም?
ይወስዳሉ።
እስከ ስንት ብር ይወስዳሉ?
በነገራችን ላይ የሚያስጠፉ ሰዎች ብር እኔ እንጃ የበፊቱ በፊት ቆየ ከ6 ዓመት በፊት እንግዲህ የምን ስድስት አሁን እዚህ ከመጣው 3 ዓመት ከ10 ዓመት በፊት ከ10 ዓመት እስከ 5000 ሪያል፣ 6000።
በፊት በይው። 5000 ሪያል ማለት በዚህ ሰዓት ቆይ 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 ሞቀኝ ሞቀኝ፣ ኧረ
8000ም 8000 7000ም እንደ ሰፈርሽ ነው።
ይሄን ሁሉ ብር ከፍለሽ ነው የምትጠፊው።
ግን 5000 ነው ትንሹ ማለት ነው። ከ5000 በታች የለም። እኔ ከ5000 በታች ጠፋሁ ያለ የለም። ምናልባትም ከ10 በላይም የሚከፍሉ ሊኖሩ ይችላሉ። እና እነሱን ይጠቀማሉ። ሌላው ደግሞ እናንተን አምጥተው እነሱ ቤት ያከራዩአችኋል። እናንተ በየወሩ የምትከፍሉት ገንዘብ ለእነሱ ጥቅም ነው። የሚያስጠፋ ሰው እኮ በደንብ ነው የሚጀነጅናችሁ። ጥፉ ጠፍተሽ ብትሰሪ እኮ ደግሞ አሪፍ ነው ምናምን። ምክንያቱም
ኧረ እኔ ቲክቶክ ላይ ያሉ አስጠፊኝ ይሉኛል እኔን።
አዎ እና ያ ሰው ይጠቀማል። ለምን እንደሚጠቀም ታውቃላችሁ? እናንተ በየወሩ በየ6 ወሩ ነው የሚከፈለው። በየ6 ወሩ የቤት ኪራይ ትከፍሉታላችሁ። በሱ ነው የምትመላለሱ። ስራ ስትሄዱ የድለላ ይሰራባችኋል። ስራ የሚያስገባችሁ እሱ ነው። ከአረቦች የደላላ ብር የሚቀበለው ከዛ ነው። ሳውዲ፣ ዱባይ ግን እራሳቸው ናቸው አሉ የሚከፍሉት።
እኔ እንጃ ውዴ፣ እኔ ጠፍቼ ስለማላውቅ።
ብቻ ከከፈላችሁም ተከፈላችሁም የደላላ የሚበሉት እናንተ ናቸው፣ እነሱ ናቸው። እናንተን ስራ ፈልገው ሲያስገቧቸው እነሱ እየተጠቀሙ ነው። እነሱ ቤት ስትኖሩ እነሱ እየተጠቀሙ ነው።
ስለዚህ ኪሳራው ነው የሚያመዝነው እኮ ጠፍታችሁ ስትሰሩ።
ኪሳራው ነው የሚያመዝነው። እና ደግሞ የሚጀነጅኗችሁ ሰዎች ጥፉ፣ ጠፍቶ መስራት አሪፍ ነው ምናምን የሚሏችሁ የራሳቸውን ጥቅም ስለሚያውቁ ነው እንጂ እናንተን ለመጥቀም ብለው አይደለም።
የራሳቸውን ጥቅም ስትይ ሲጠፉ የሚያወጡት የሚያገኙት ገንዘብ ማለት ነው።
ተከራይተው ሲኖሩ ይጠቀማሉ። እኔ አሁን አንቺ አስጠፍተሽ አንቺ ቤት ተከራይቼ ስኖር እጠቀማለሁ። አንቺ እኔን ስትወስጂ ስራ ቦታ ከፍዬሽ ነው የምትወስጂኝ። ስታመጭኝ አንቺን ለአንቺ ነው
እኔ እኮ ጠፍቼ ስለማላውቅ አላውቅም።
እንደገና ደግሞ የሆነ ነገር ስፈልግ አንቺ ነው ማዝሽ። ስለዚህ ያለ ብር አትታዘዥኝም።
እውነት ነው።
የምታመጭልኝ አንቺ ነሽ። ሌላው ደግሞ ስራ የምታስገብኝ አንቺ ነሽ።
ችግር ቢፈጠር አንቺ ጋር ነው የምደውለው፣ መጥተሽ የምትወስጂኝ አንቺ ነሽ።
አዎ፣ የማይወስዱም አሉ። እሱ መጥፎ ነገር የያዝልሽ ጥሩ ከሆኑ። የደላላ ደግሞ አሁን ስራ እኔ ጠፋብኛ ስራ ፈልግልኝ ካልኩ ስራ ፈልገኝ ስታስገብኝ እኔ የምከፍልሻለሁ፣ አረቦቹም ይከፍሉታል። ያ ሰው በቃ ስራ ፈጥሮ ነው እየኖረ ያለው።
እኮ እንደ ከባድ ስራ ነው ይሄ እኮ።
አዎ፣ ስራ ፈጥሮ እየኖረ ስለሆነ ስራው ስለሆነ እናንተን ለማሳመን የማይፈነቅለው ድንጋይ ስለሌለ የሚጀነጅኗችሁን ሰዎች ተጠንቀቋቸው። እንደሚወራው በቃ ሰላም አይምሰላችሁ ነፃነቱ።
የሴት ጓደኛ የሚባለው ሴት አሁን አንዷ ጠፍታ ከሆነ ጥፊ ምናምን የምትለው ነገርስ፣ አረ ውጪ ከዚህ ጭቅጭቅ ቤት ምናምን የሚባለው?
አዎ፣ የሴት አሁን እሱ ምን አለ መሰላችሁ፣ አንዳንዶቹ መጥፎ ማስበው ላይሆን ይችላል። አሁን እናንተ ስትወጡ ምን ያስደስታችኋል መሰላችሁ? ቤት መቀያየሩ ያስደስታችኋል፣ እንደፈለጋችሁ ምግብ አዛችሁ መብላታችሁ። ግን እሱ እኔ በሰዓቱ እኮ ደስ ብሎኛል። እንዳላዋጣኝ እንዳልገባኝ ሳቀው ዘወር ብዬ ሳስበው ጠለብ ቤት ብሰራ እኮ የሆነ ገንዘብ ይይዝ ነበረ። ገብቶሻል? ያላሰብ ይሄ ነፃነቱ ምኑ የፈለኩትን መብላት ከጓደኛ ጋር ሳልፈልግ ስራ አመመኝ ብዬ መተኛቱ ምናምን ነገር ያለን ያልጠቀመኝም ስለማይጠቅም ነው። ጠንክራችሁ እዛ ብትሰሩ ይሻላል። ገብቷችኋል? ጠለብ ቤት ጠንክረው ቢሰሩ ይሻላቸዋል።
እንጂ ነፃነት የሚባለው አሁን ወጥቶ ምናምን እሱም ከፖሊስ ጋር እኮ
ከፖሊስ ጋር ውድድር፣ ፖሊስና መጣ አልመጡ
እሱ ነፃነት አይባልም። ግን ይችን ማርፋት ቤት መቀየሬ እሱም ደግሞ ለወዳው
ግን እኮ ስትታመሚ ራሱ ሐኪም ቤት አትሄጂማ ጠፍተሽ ስትሰሪ።
አዎ አትችይም።
መኖሪያ ፍቃድ ከሌለሽ
የለሽም። በቃ ሰው በሰው ነው። እሱም ከተገኘ ነው ከባድ።
በዛ ላይ ብዙ ብር ነው የምታወጪበት።
በዛ ላይ ብዙ ብር ነው የምታወጡት። እና ለወዳው ስታዩት ያቺ ጠፍታ የምትሰራ ጓደኛ ስታየው ለአንድ ወር፣ ለ2 ወር፣ ለ3 ወር ስታየው ምቾት ይመስላታል። ምክንያቱም ቤት መቀየር ችላለች። ቤት የፈለገችው ነገር ሰርታ መብላት ችላለች። እንጀራ ማዘዝ ችላለች። ከኦንላይን ላይ የፈለገችውን እቃ ማዳሟ አይ እዚህ location መላክ አይቻልም ሲባል ችላለች። ያ ነገር ግን እውነትም አይጠቅማትም ለሷ። ያ ነፃነቱ ቀርቶባት ጭክን ብላ 2 አመትም 3 አመትም ጠለብ ቤት ብትሰራ ውጤታማ ትሆናለች። ለማደግ አይሆንም ነው መጥፋት በቃ።
ስለዚህ 10 አመት ጠፍቶ ከሚሰራ ሰውና ቢያንስ 4 አመት ኮንትራት ከሚሰራ ሰው 4 አመት የኮንትራቱ ይበልጣል ማለት እያልሽኝ ነው።
ገንዘቡን ካላጠፋው እዛ ጋር ትታመሚያለሽ፣ ለብዙዎች ታወጫለሽ። በተለይ አባካይ ሰው ካልሆነ እንደውም ከ0 አመትም ጋር ልታወዳድሩ ትችያለሽ። 4 አመት እና 10 አመት ብለሽ ልታወዳድሩ አትችይም። ምክንያቱም በቃ ይሰራል፣ ያወጣል፣ ትሰሪያለሽ፣ ታወጫለሽ። ጠለብ ቤት ሆነሽ ግን ምንም
ምንም አታወጪም። ከስንት አንዳንድ ቅባት ምናምን ካልገዙ ነው ለነሱ ለሱ ለቅባት ለምናምን ነው የምታወጪው።
ለምግብ እኮ ሁሉ ታወጫለሽ።
ነው እንዴ? አዎ፣ ጠፍታችሁ ስትሰሩ እኔ ጠፍቼ አላውቅም። እግዚአብሔር ይመስገን ማንንም አልመክርም ጥፉ ብዬ። ለምን ብዙ challenge ስላለው መዲም እንዳለችው እሷም ግን ምን ገጠመሽ ጠፍተሽ ስትሰሪ?
ብዙ ነገር።
ምን ገጠመሽ?
ያው በእኔ ባልልም ብዙ መጥፎ ነገሮችም አሉ፣ ብዙ መልካም ነገሮችም አሉ። ግን መጥፎ ነው የሚያመዝነው።
ምን ለምሳሌ?
ቤታችን እንትን ብሎ ያውቃል፣ ተደብድቦ ያውቃል።
በፖሊስ?
አዎ፣ በፖሊስ ተደብድቦ ያውቃል። ፖሊሶች እንደዚህ እንትን ይዘው ምንድን ነው ይሄ?
Okay፣ ጥይት መተኮሻ፣ አዎ፣ ጥይት።
ብቻ እሱን ይዘው አስፈራርተውን ያውቃሉ። ሽጉጥ ይዘው ተሰብሮ ያውቃል።
በጣም ከባድ ነው።
እኛም ደግሞ አምልጠን እናውቃለን። መንገድ ላይ ሰላም የለም። የሆነ ፖሊስ መኪና ካየነ ሩጫ ነው። ብዙ ብዙ አዎ፣ ሰቀቀን ነው።
ይሄ ራሱ አንድ ትልቅ challenge ነው።
ህይወቱ ለራሱ ሰቀቀን ነው እና የሚያመዝነው መጥፎ ነገሩ ነው። ያው እኔ እድለኛ ሆኜ ብዙ አንድ 2 አመቱን አንድ ቤት ነው የሰራሁት ሳልወጣ ማለት ነው። ግን አሉ ስራ ማጣቱ አለ። ስራ አታገኝም። በቃ አንዴ ስራ ከወጣሽ በቃ ሳትሰሪ ቤት 3 ወር ልትቀመጭ ትችያለሽ። ብዙ ነገሮች አሉ። በእኔም ባይደርሱ ብዙ መጥፎ ነገሮች አየኋቸው አሉ በጓደኞቼ እና መጥፋት ጥሩ አይደለም።
አዎ እህቶቼ በደንብ እንደሰማችሁት ነው እንግዲህ። ስለዚህ በዚህ ዙሪያ ደግሞ ጥያቄ ካላችሁ comment አድርጉልን፣ ሌላ ቪዲዮ እንሰራላችኋለን። ለዛሬ የነበረን ቆይታ ይሄን ይመስላል። መዲ ዩቱብን subscribe፣ like ማድረግ እንዳይረሳ፣ link ኡን አስቀምጥላችኋለሁ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment አድርጉልን። አይ ይሄን ነገርም ስሩልን፣ ይሄን ነገርም አሳዩን፣ ኢትዮጵያ ላይ እንደዚህ እንደዚህ የተባለ ነው ኢትዮጵያ ብላችሁ የምታስቡትም ካለ comment አድርጉ። እኔም ማግኘት ከፈለጋችሁ description ላይ ቴሌግራም ቻናል አለኝ። መዲም ደግሞ የራሷ ዩቱብ ስር description channel ዩቱብ ቴሌግራም ቻናል ስለሚኖራት እዛ ታገኛታላችሁ። በርቱ፣ ጠንክሩ። አመሰግናለሁ።